አራተኛው ዙር የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ የፊታችን ማክሰኞ እንደሚጀመር ከከተማ አስተዳደሩ የተገኘ መረጃ ያመላክታል። ይህንን ተከትሎም በከተማዋ የተለያዩ አካባቢዎች የችግኝ መትከያ የቦታ ዝግጅት እየተከናወነ ነው። አዲስ አበባን የአረንጓዴ አሻራ ማሳያ እናድርጋት በሚል መሪ ሀሳብም የየካ ክፍለ ከተማ ተፎካካሪ ፖለቲካ ፓርቲዎች ምክር ቤት አባላትን ያሳተፈ የችግኝ መትከያ የጉድጓድ ቁፋሮ በሚሊኒየም ፓርክ አከናውኗል። በአረንጓዴ አሻራ መርሃ ግብር ከጉድጓድ ቁፋሮ ዝግጅት ጀምሮ እስከ እንክብካቤው ድረስ በመሳተፍ አሻራችንን እናሳርፋለን ያሉት የተፎካካሪ ፖለቲካ ፓርቲ አባላቱ በፖለቲካው ዘርፍ ላይ የአመለካከት ልዩነቶች ቢኖሩንም በሀገር ሰላምና ልማት ላይ ከመንግስት ጋር በጋራ እንሰራለን ብለዋል።
ወደፊት ለሚመጣው የአየር ሁኔታ ጥሩ ያደርገዋል ብለን ስላሰብን ነው ወደዚህ አካባቢ ላይ አምነንበት የመጣ ነውና ልዩነቶች ይኖራሉ፣ ግን በዚህ ጉዳይ ላይ ምንም ልዩነት የለንም። በጋራ ለመስራት ነው አብረን የመጣ ነውና እኔ ዛሬ በመገኘቴ በጣም ደስ ብሎኛል።
የአይዲዮሎጂ ልዩነት ሊኖር ይችላል። እሱ እንዳለ ሆኖ እሱን በማጥበብ በስራ ላይ፣ በልማት፣ በማንኛውም በሰላም ቢሆን በልማት ላይም በመልካም አስተዳደር ላይም በተለያዩ በህዝቡ ጥያቄዎች ላይም ከመንግስት ጎን እንዲሆን ጎን ለጎን ሆነን አገራችንን ወደ ቀጣይ ምዕራፍ ለማሸጋገርና ሰላማዊ ሰላም የሰፈነባት ሀገር ለማድረግ ነው ጥረታችንም ምኞታችንም። ከማንኛውም ነገር በቃ ሀገራችንን በሚመለከታት ነገር ሁሉ ሀገር የጋራችን ናች። ሀገር የምትገነባው በጋራ እስከሆነ ድረስ እኛም ከሀገራችን ጎን ነን ማለት ነው።
የአረንጓዴ አሻራ ማስቀመጥም የአንድ ፓርቲ ወይም የአንድ መንግስት ጉዳይ አይደለም። እንደ ሀገር እንደ ሕዝብ የሚታይ ስለሆነ እኛ በደንብ የተቀበልነው አብረንም ይህን አሻራ አስቀምጠን ወደፊት ለሚመጣውም ትውልድ ሆነ ሀገር ለሚረከበው የተሻለችና ጥሩ የሆነች ሀገር ማስረከብ አለብን። ለዚህ ደግሞ የዚህ የአረንጓዴ አሻራ ምንም ማንደራደርበትማ ቀጣይም አብረን የምንሰራበት ሂደት ነው ማለት ነው።
የሲቪል ማህበራትና የፖለቲካ ፓርቲዎች የማህበራት ዘርፍ ኃላፊ አቶ ኤፍሬም አሰፋ በበኩላቸው የትብብርና የፉክክር መርህን በመከተል በሀገር ልማትና ሰው ተኮር ተግባራት ላይ እንሰራለንም ብለዋል።
በምንፎካከርበት በፖሊሲ በፕሮግራም እንፎካከራለን። በትብብር ደግሞ በልማት በጋራ የምንሰራበትን ምቹ ሁኔታዎችን ፈጥረን እየተንቀሳቀስን ያለ ነው። በዚህ ፕሮግራም ላይ ደግሞ ሁሉም የተፎካካሪ ፓርቲዎች አሻራቸውን እንዲያስቀምጡ ጥሪያችንን እናስተላልፋለን።
ሰው ሰራሽ ችግሮችን በጋራ መፍታት ይገባናል ያሉት ደግሞ የየካ ክፍለ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ታረቀኝ ገመቹ የሕዝቡን ሰላምና ደህንነት በመጠበቅና የልማት ስራዎችን በጋራ በመስራት ሀገራችንን ከችግር ማሻገር አለብንም ብለዋል።
የተለያየ የፖለቲካ ideology ቢኖረንም ዋናው ጉዳይ የህዝቡ ሰላም፣ የህዝቡ ደህንነት የመጠበቅ ጉዳይ ነው። ዋናው ጉዳይ የልማት ጉዳይ ነው። ሀገራችን የሁላችን ስለሆነች እቺ ሀገር በልማትም ሰላሟ ተጠብቃ እንድትኖር ማድረግ ከሁላችን የሚጠበቀው ጉዳይ ነው። የችግሮቻችን መፍትሄ እኛ ነን በማለት በተለይ የችግኝ ተከላው አሁን ጉድጓድ ቆፋሮው ነው። ችግኞች መንከባከብ አብረው እንደ ልጅ እሱን አንከባክቦ ማሳደግ አስፈላጊ ስለሆነ በተከላውም በጉድጓድ ቁፋሮውም አብረን የሰራነው ነገር በእንክብካቤውን የጋራ መስራት ያስፈልጋል።
የየካ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽህፈት ቤት ኃላፊ አቶ ዮናስ ሞላ በክረምት አረንጓዴ አሻራ መርሃ ግብር ከ750 ሺህ በላይ ችግኞች እንደሚተከሉ ገልጸዋል።
750 ሺህ ችግኞችን መትከል አለብን ብለን አቅደን ለዚህ ሊመጥን የሚችል የጉድጓድ ቁፋሮ ስራዎች ነው እየሰራን ያለ ነው። ስለዚህ እስካሁን ባለን አፈጻጸም የዛሬውን አጠቃላይ እንቅስቃሴ ሳይጀምር 385,250 የሚሆኑ ጉድጓዶችን መቆፈር ተችሏል። ስለዚህ ቀጣይ ደግሞ መላው የክፍለ ከተማችን ሕዝብ ልክ እንደ ጉድጓድ ቁፋሮ ሰፊ ርብርብ እንዳደረገ ሁሉ በችግኝ ተከላውም ወጥቶ ሰፊ ርብርብ ማድረግ እንዳለበት በዚህ አጋጣሚ ለማስተላለፍ እወዳለሁ።
በየካ ክፍለ ከተማ ችግኝ ጣቢያዎች ለአራተኛው ዙር አረንጓዴ አሻራ መርሃ ግብር ከሚተከሉ 750 ሺህ ችግኞች መካከል ከ250 ሺህ በላይ ለውበት፣ ለምግብነትና ለጥላ የሚውሉ መሆናቸው ታውቋል።